بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فيقول الله تعالى في كتابه الكريم: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين الذين ينفقون في السراء والضراء والكاظمين الغيظ والعافين عن الناس والله يحب المحسنين. الله جل وعلا በተከበረው በሆነው በኪታቡ ያዘናል፣ ያነሳሳናል፣ መሽቀዳደም እንዳለብን፣ መሮጥ እንዳለብን። ወዴት ነው የምንሽቀዳደመው? ውድ ወደ ሆነችዋ ነገር፣ አላ ወህየ አልጀና፣ እሷም ጀነት ነች። ዛሬ የምንታገልላት፣ ዛሬ ጎንበስ ቀና የምንልላት፣ ዛሬ የምንለፋላት የሆነችዋ ጀነት ነች። ወደዚች ጀነት ተሽቀዳደሙ ይላል አላሁ ስብሓነሁ ወተዓላ። ይህቺም ጀነት ውድ ናት። ይህቺን ጀነት ደግሞ ዝም ብሎ አንድ ሰው መልካምን ስራ ሳይሰራ፣ ተውሂድን ሳይዝ፣ ሱናን ሳይዝ የሚያገኛት ነገር አይደለችም። ውድ የሆነ ዕቃ ብዙ ልፋት ያስፈልገዋል። ሊለፋላት ይገባናል። ይህችን ጀነት ልናገኝ ማለት ነው። ከማ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አላ ኢነ ስልዓተ ላሂ ልጋሊያ፣ አዋጅ ኒቁ አሉ፣ የአላህ ሸቀጥ የአላህ ዕቃ ውድ ናት አሉ። ወህየ አልጀና፣ እሷም ደግሞ ጀነት ነች። ይህችን ጀነት አላህ ስብሓነሁ ወተዓላ በትሩፋቱ በኢዝነቱ አዝኖልን እንዲሰጣን ዘንዳ ዛሬ ይቺ ጠፊ በሆነችዋ ዱንያ ላይ ኸይር ስራ በመስራት ላይ ልንሽቀዳደም ይገባናል። ወደ ኋላ ልንል አይገባንም። በዒባዳ ልንሳነፍ አይገባንም። ለምን? ይህችን የሆነችዋን ውድ የሆነችዋን ጀነት እንድናገኝ ዘንድ ማለት ነው። ወሳሪዑ ኢላ መግፊረትን ሚን ረቢኩም ይላል አላሁ ስብሓነሁ ወተዓላ። ወደ ጌታችሁ ምህረት ተሽቀዳደሙ ይላል። ያችንም ደግሞ አላህ ስብሓነሁ ወተዓላ ወሰፋት። በምን ወሰፋት? ልክ ስፋትዋ ምድርና ሰማይ ተለጠው ቢዘረጉ ኖሮ ያችን ያኔ ምድርና ሰማይ ወደሚታክለዋ ጀነት ተሽቀዳደሙ ይላል አላሁ ስብሓነሁ ወተዓላ። ይህቺም ጀነት በውስጧ ብዙ ነገር የብዙ ጸጋዎች ያኔ የጸጋዎች አይነት የተማሉባት የሆነችዋ ጀነት የተዘጋጀችዋ ለማናት? ኡዒደት ሊልሙተቂን፣ አላህን ስብሓነሁ ወተዓላ ለሚፈሩት፣ አላሁ ጀለ ወዓላ ያዘዛቸውን ነገር ለሚሰሩ፣ ተውሂዳቸውን ለሚይዙ፣ ያኔ ከቢድዓ ርቀው ሱናን አጥብቀው ለሚይዙ፣ ከሽርክ ለሚርቁ ሰዎች ነው የተዘጋጀችው ይላል አላሁ ስብሓነሁ ወተዓላ። ኡዒደት ሊልሙተቂን፣ ለሙተቆች ተዘጋጅታለች። ሀል ነሕኑ ሚነል ሙተቂን፣ እኛ ከሙተቆች ነን? አላህን ስብሓነሁ ወተዓላ ከፈሪዎች ነን? ኸይር ስራ እንሰራለን? በኸይር ስራ ያኔ እንበረታለን? ፈልኑፈትሽ አንፉሰና፣ ሁላችንም ነፍሳችን ልንፈትሽ ይገባናል። ይህችን ውድ የሆነችዋን ጀነት የምናገኘው በውድ ነገር ነው፣ በመልካም ስራ ነው። ትንሽ ስራ ሰርተን ይህችን ጀነት እናገኛታለን። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ?
አብደላህ ብኑ መስዑድ ረዲየላሁ አንሁ ባስተላለፈው በሆነው ሐዲስ አልጀነቱ አቅረቡ ኢላ አሐዲኩም ሚን ሽራኪ ናዕሊህ አው ቃል፣ ይቺ ጀነት አላሁ ስብሓነሁ ወተዓላ ውስጧ ላይ ብዙ አይነት ሽልማቶች፣ ብዙ አይነት ጸጋዎች አሉባት ያላት የሆነችዋ ጀነት ወደ እናንተ ቅርብ ናት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ከጫማው ማሰሪያ የበለጠ ወደ እናንተ ቅርብ ናት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ወናሩ ከሚስሉ ዛሊክ፣ እሳትም እንዲሁም ማለት ነው። ያኔ ይህ ሐዲስ የሚያስይዘን ነገር ምንድን ነው? ጀነት በጣም ቅርብ እንደሆነች፣ ትንሽ ስራ ሰርተን ጀነትን እንደምናገኝ ማለት ነው ያሳየናል። ነገር ግን ይቺ ውድ የሆነችዋ ጀነት ውስጧ ላይ የጸጋዎች አይነት የተሟላባት የሆነችዋ ጀነት የተከበበችው በምንድን ነው? ቢልመካሪህ፣ ነፍስያ ዘንድ በሚጠላ ነገር ተከባለች ማለት ነው። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ሁፈት ልጀነቱ እሽ ቢማዛ ቢልመካሪህ ወሁፈት ናሩ ቢሸህዋት። ይቺ ጀነት ያኔ ነፍስያችን ዘንድ ለነፍስያችን ያኔ በሚያስጠላት ነገር ተከባለች አሉ። በተቃራኒው ደግሞ የጀነት ተቃራኒ የሆነችዋ እሳት፣ የሰው ልጆችና ድንጋዮች የሚቀጣጠሉባት የሆነችዋ እሳት የተከበበችው የታጠረችው በምንድን ነው? ቢሸህዋት፣ በጣም በሚያምሩ በሚያስደስቱ ነገራቶች ናቸው የተከበበችው ማለት ነው። ያኔ ምን ማለት ነው? ለነፍስያ ሰላት ያስጠላታል። ጠለበል ዒልም ላይ ያኔ መዘውተር ያስጠላታል። እስቲቃማ ላይ መሆን ያስጠላታል። በዛው በብርድ ሰዓት ተነስቶ ሰላትን መስገድ ያስጠላታል። ነገር ግን ያን ነገር ተነስተ በመስራት ጀነትን ታገኛለህ ማለት ነው። ሁላችንም ወንዱም ሴቱም ይህችን ጀነት እንድናገኝ ቀንና ሌሊት ልንለፋላት ይገባል። ያኔ አላህን ስብሓነ ወተዓላ በመታዘዝ ልንበረታ ይገባናል ማለት ነው። እነዛም አላህ ስብሓነ ወተዓላ ኡዒደት ሊልሙተቂን፣ ሙተቆች እነማን ናቸው? ለሙተቆች ናቸው ይቺ ጀነት የተዘጋጀችላት ካለ በኋላ አላህ ስብሓነ ወተዓላ ዘከረ አላሁ ዐዘ ወጀል ሲፈተን ሚን ሲፋት ልሙተቂን፣ አላህ ስብሓነ ወተዓላ የሙተቆችን ባህሪ አወሳ ጠቀሰ ማለት ነው። አለዚነ ዩንፊቁነ ፊ ሰራኢ ወደራ፣ እነዛ ሙተቆች ማለት ጀነት የተዘጋጀላቸው የሆኑ ሰዎች ማለት አለዚነ ዩንፊቁን እነዛ ኢንፋቅ የሚያደርጉ ናቸው። ያኔ ወጪ የሚያደርጉ ናቸው። በተቸገሩም ጊዜ ባልተቸገሩም ጊዜ በድሎታቸውም ጊዜ ያኔ በጥበት ላይ ባሉም ጊዜ በሁሉም ሰዓት ኢንፋቅ የሚያደርጉ ሰዎች ናቸው ይላል አላሁ ስብሓነሁ ወተዓላ። በአላህ ስብሓነሁ ወተዓላ መንገድ ኢንፋቅ ማድረግ የሙተቆች ያኔ ባህሪ ነው ማለት ነው። እንዲሁም ደግሞ ጀነትን የሚያስገኝ ነገር ነው። አላህም ስብሓነሁ ወተዓላ ምንም ከሳራነት የሌለበት የሆነ ንግድ ነው ብሎ ጠቅሶታል። በአላህ መንገድ ላይ ኢንፋቅ ማድረግ ማለት ነው። አንድ ሰው በገንዘቡ ኢንፋቅ ሊያደርግ ይችላል። በጉልበቱ ኢንፋቅ ሊያደርግ ይችላል። በዕልሙ ኢንፋቅ ሊያደርግ ይችላል። الذين ينفقون እነዛ ኢንፋቅ የሚያደርጉ ሰዎች ናቸው አላሁ ስብሓነሁ ወተዓላ። ቀጥሎም ደግሞ አላህ ምን አለ? والكاظمين الغيظ እንዲሁም ደግሞ ቁጣቸውን ዋጥ የሚያደርጉ ሰዎች ናቸው አለ። እነዛ ሙተቆች ጀነትን የሚያገኙ ቁጣቸውን ዋጥ የሚያደርጉ ሰዎች ናቸው። ሊቆጡ ይችላሉ። የሆነ ነገር ሊያስቆጣቸው ይችላል። ይህ ቂሳ ሁላችንም ዘንድ ታዋቂ ነው። የሆነ ልጅ ነበረና በዛ ልጅ አማካኝነት ሸፋ ዑመር ኢብኑል ኸጣብ ዘንድ ገባ። የወንድሙ ልጅ ነውና በወንድሙ ልጅ አማካኝነት ዑመር መጅሊስ ገባና ተናገረ።
ዑመርን በዑመር ላይ ጣዕን ማድረግ ጀመረ፣ ትችት ማድረግ ጀመረ። የዛኔ ዑመር ገይራነቱ ይታወቃልና በሱ ላይ ትችት ሲያቀርቡ ተናደደና ተቆጣ። ተቆጣና ይህን ሰው ልኩን ማሳየት አለብኝ አለ። ወካነ ወቃፈን ዐንደ ኪታቢላህ። ዑመር ኢብኑል ኸጣብ የአላህ ስብሓነሁ ወተዓላ ኪታብ ሲቀራ አያልፍ ነበር፣ ይቆም ነበር ማለት ነው። የዛኔ ይህ ልጅ፣ ይህ ሳሊህ የሆነ ልጅ፣ ይህ በሳል የሆነ ልጅ ለዑመር ኢብኑል ኸጣብ ይቺን አንቀጽ አነበበ። ወልካዚሚነ አልገይዝ፣ ቁጣቸውን የሚውጡ ሰዎች አይደሉም ወይ ጀነትን የሚያገኙ ሲባል ዑመር ኢብኑል ኸጣብ የዛኔ ሊሰራው የፈለገው ነገር ቆመ ማለት ነው። ያን ነገር ተዋ። እኛም ይቺን ወያኔ ውድ የሆነችዋን ጀነት ልናገኝ ዘንዳ ቁጣችንን ልንውጥ ይገባናል። አስለን ይህ ቁጣ ከሸይጣን እንደሆነ ተናግሯል። አንድ ሰውዬ መጣና ፈቃለ ያኔ ለነቢዩ ዓለይሂ ሰላቱ ወሰላም አላቸው፣ ያ ረሱለላህ ምከረኝ አላቸው። የዛኔ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ላ ተግደብ፣ አትቆጣ አሉት። ምክንያቱም አንድ ሰው ከተቆጣ ብዙ ነገር መስራት ይችላል። ኢብኑ ዑሰይሚን ረሂመሁላሁ ተዓላ ሸርህ አርበዒን አነወዊያቸው ላይ ይጠቅሳሉ። አንድ ሰው ሲቆጣ ሰውነቱ ይኮሳተራል፣ ያኔ መጥፎ ነገር ይናገራል፣ ይሳደባል። በል ነቢዩ ዓለይሂ ሰላቱ ወሰላም ለዚህ አይነት ሰው አስቀምጠዋሉ መድኃኒቱን ማለት ነው። ኢብኑ ዑሰይሚን ሁለት መድኃኒት አለው ይላል ለቁጣ፣ ሕስይና ማዕነዊ የሆነ ማለት ነው። ማዕነዊ የሆነው አዑዙ ቢላሂ ሚነ ሸይጣን ረጂም ትላለ። ይህ ማዕነዊ የሆነ መድኃኒት ነው፣ የቁጣ ማለት ነው። ሕስይ የሆነው ደግሞ መጀመሪያ የቆምክ ከሆነ ቁጭ ትላለ፣ ቁጭ ያልክ ከሆነ ያኔ ትተኛለ፣ ያኔ ቁጭ ያልክ ከሆነ ደግሞ ተነስተህ ትሄዳለህ፣ ትራመዳለህ። የዛኔ ቁጣክ ምን ይሆናል? ይበርዳል ማለት ነው። አላ ኩሊ ሃልን ወልካዚሚነ አልገይዝ፣ ቁጣቸውን ለሚውጡ ሰዎች ናቸው ይህቺ ጀነት የተዘጋጀችው አለ አላህ ሱብሓነሁ ወተዓላ። ወልዓፊነ አኒናስ፣ ለሰዎችም ደግሞ ይቅር የሚሉ ማለት ነው። ዓብደላህ ብኑ አባስ ምን ብሎ ፈስሯል? ወልዓፊነ አኒናስ ማለት በድሏቸውም ይሁን አስቆጥቷቸውም ይሁን ለሰዎች ይቅር የሚሉ ናቸው። አላህ ሱብሓነሁ ወተዓላ ይቅር የሚሉ ማለት ነው። የሰው ልጅ ወንድምህ ይበድልሃል፣ ወንድምህ የሆነ ነገር ያስከፋሃል፣ የዛኔ አፉ ትለዋለህ፣ ይቅር ትለዋለህ ማለት ነው። ይህ ማለቱ ራሱ የምንድን ነው? ያኔ የሙተቆች ባህሪ ነው ማለት ነው። ለሰዎች ማለፍ፣ ሰዎችን ወጥሮ መያዝ የለብህም። በሆነ ባልሆነ ነገር ሊያጠፉብህ ይችላሉና አውፍ ልትላቸው ልታልፍላቸው ይገባል ማለት ነው። ጀነት ውስጥ ላይ አይን አይታ የማታቅ ነገር ነው የተዘጋጀው። ከማ ቃለ አላሁ ዐዘ ወጀል ፊ ሐዲስ አልቁድሲ፣ አላህ ስብሓነሁ ወተዓላ እንዳለም ማለት ነው። ሙእሚን ለሆኑ፣ ተውሂድ ላዙ፣ ሱናን ላዙ ለሆኑ አካላቶች አዘጋጅቼላቸዋለሁ ይላል። ምንድነው ያዘጋጀላቸው? ማ ላ ዐይኑን ረአት ወላ ኡዙኑን ሰሚዐት፣ አይን አይታ የማታቀውን ነገር ማለት ነው። ጆሮም ደግሞ አንድም ቀን ይህ ነገር ይከሰታል፣ ይህ ነገር ይገኛል ብላ ሰምታ የማታቀውን ነገር፣ በሰዎች ልቦች ላይ ደግሞ አንድም ቀን ይህ ይከሰታል ብሎ አንድም ቀን ያኔ ያልወደቀውን ነገር አዘጋጅቼላቸዋለሁ ይላል አላሁ ስብሓነሁ ወተዓላ። ወልዓፊነ ዐን ናስ ወላሁ ዩሒቡ ልሙሕሲኒን። እነዛ በአላህ መንገድ ላይ ኢንፋቅ የሚያደርጉ፣ ያኔ በድሎትም ጊዜ በተቸገሩም ጊዜ ቁጣቸውን ያኔ የሚውጡ፣ ለሰዎች ደግሞ ይቅር የሚሉ ሙሕሲኖች ናቸው። ወላሁ ዩሒቡ ልሙሕሲኒን። አላህ ስብሓነሁ ወተዓላ ደግሞ ሙሕሲኖችን መልካም ሰሪዎችን አላህ ይወዳቸዋል። እኛም መልካም ስራ ልንሰራ ይገባናል። ጀነት ላይ ብዙ ነገር ነው ያለው። አላህም ስብሓነሁ ወተዓላ ያኔ ነቢዩ ዓለይሂ ሰላቱ ወሰላም ይህን ከተናገሩ በኋላ فاقرءوا إن شئتم፣ በሌላ ሪዋያ ደግሞ ይህን ከተናገሩ በኋላ فقرأ النبي صلى الله عليه وسلم هذه الآية فلا تعلم نفس ما أخفي لهم من قرة أعين። አንድ ነፍስ አታቅም ምን እንደተደበቀላት ምን እንደተቀመጠላት አታቅም ይላል አላሁ ጀለ ወዓላ። የአይኖች ማረፊያ ማለት ነው። ጀነት ላይ ሑረል አይኖች አሉ በጣም የሚያምሩ ሱብሃንአላህ። በል ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ጀነት ውስጥ ያለችዋ የሆነችዋ ሑረል አይን ያለችዋ ከሁረል አይኖች ውስጥ ወደ ዱንያ ዓለም ብትወጣ ኖሮ የአይኗ ብርሃን ሱብሃንአላህ ምድርን አይኗ ሄዶ የቆሙበት ቦታ ድረስ ያበራ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ይህ ነው ተዘጋጅቶላቸዋል። ሁሌ አዲስ የሆኑ ማለት ነው። ሱብሃንአላህ። ያኔ ብዙ ጊዜ ስለ ሴት ሲወራ ነሻጣ ይኖራል አይደል እንዴ? ሁሌ አዲስ የሆኑ ሁሌ የዱንያ ሴቶች እኮ ያኔ በተወሰነ ጊዜ እንትን ይላሉ፣ አዲስነታቸው ይጠፋል። የጀነት ሴቶች ግን አላህ ከነሱን አላህ Subhanahu Wa Ta'ala ሑረል አይኖችን ከሚያገኙ ሰዎች አላህ ያድርገን። ሁሌም አዲስ ናቸው። ሱብሃንአላህ። አንተ ዞረ ስትመጣ እሷ ፋብለ ትጠብቅሃለች፣ ቆንጅና ጨመረ ትልሃለች። ሱብሃንአላህ። ሁሌም አዲስ ሁሌም ድንግል ናቸው ማለት ነው። ሱብሃንአላህ። አላህ ይወፍቀን። አላህም Subhanahu Wa Ta'ala ተናግሯል። ወዒንደሁም ቃሲራቱ ጠርፍ ማዛ ዒን ይላል አላህ Subhanahu Wa Ta'ala። እነዛ መልካምን ስራ ሰርተው ደግን ስራ ሰርተው ተውሂድን ይዘው ሱናን ይዘው መልካም ስራ ላይ ኖረው የሞት የሆኑ ሰዎች ጀነት ይገባሉ። ጀነትም ውስጥ ደግሞ እነሱ ዘንድ አለ አሉ ቃሲራቱ ጠርፍ፣ ያኔ አይናቸው በባሎቻቸው ብቻ ያጠሩ ሴቶች አሉ። ከባሎቻቸው ውስጥ ያኔ ከባሎቻቸው ውጭ ሌላ ወንድ የማያውኑ ሴቶች አሉ አላህ Subhanahu Wa Ta'ala። ይህን ልናገኝ እኛ ዛሬ ልንለፋ ይገባናል። እኛ ዛሬ በመልካም ስራ ልንሽቀዳደም ይገባናል። ዑሩበን አትራባን አላህ Subhanahu Wa Ta'ala። ወላሂ የጀነት ወስፍ ጀነት ውስጥ ያለው ጸጋ ቢጠቀስ ኖሮ ላኢላሃ ኢለላህ ጡታቸው ችክ ብሎ የቆመ ማለት ነው። አላህ ይወፍቀን፣ አላህ ይወፍቀን። ነገር ግን እነዚህን የምናገኛቸው መቼ ነው? ዛሬ ጠለበል ዒልም ላይ ስንታገል፣ ዛሬ መልካም በመስራት ላይ ስንጠራ ወላሂ እነዚህን እናገኛለን። አላህ ይወፍቀናል። መቼ ያኔ ይቺን ስናገኝ መልካም ስራ ስንሰራ ማለት ነው። መልካም ስራ ልንሰራ ይገባናል። አንቺም ደግሞ ያኔ ጀነት እንድታገኝ ጀነት እንድናገኝ ሸሪዓችን ባዘዘን ቦታ ልንቆም ይገባናል። በዱንያ ላይ ራሷን ተገላልጣ የምትሄድ የሆነች ሴት ጀነት አትገባም። ነቢዩ ዓለይሂ ሰላቱ ወሰላም ሲንፋኒ ሚን አህሊ ናር ለም አረሁማ አሉ። ሁለት አይነት ሰዎች የእሳት ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከነዛ ውስጥ የጠቀሱት ኒሳኡን ካሲያትን ዓሪያት ሴቶች ናቸው ለብሶ ያለበሱ፣ ያኔ መልካም ስራ ሳይሰሩ መጥፎ ስራ እየሰሩ ለራሳቸውም እየሰሩ ሰዎችንም ደግሞ ወደ መጥፎ ስራ የሚጠሩ የሆኑ ሰዎች ጀነትን አያገኙም ብለዋል ነብዩ አለይሂ ሰላቱ ወሰላም። ይህችን ውድ የሆነችዋን ጀነት እንድናገኝ ዘንዳ ወላሂ ልንለፋ ይገባናል። ነብዩ አለይሂ ሰላቱ ወሰላም ይህችን ጀነት ሊያገኙ ጥረት ያደርጉ ነበር። ነብዩ አለይሂ ሰላቱ ወሰላም ደግሞ በአላህ Subhanahu Wa Ta'ala ፈድል በአላህ Subhanahu Wa Ta'ala ትሩፋት እንጂ ጀነትን ማንም ሰው እንደማያገኛት ተናግሯል ነብዩ አለይሂ ሰላቱ ወሰላም። ላ የድኹሉል ጀና ጀነትን አይገባም ከእናንተ ውስጥ አንዳችሁ በስራዎቹ አሉ ነብዩ አለይሂ ሰላቱ ወሰላም። ማንም ሰው በስራው ጀነት አይገባም አሉ። ወላ አንተ ያ ረሱላላህ አንተም ብትሆን በስራህ ጀነት አትገባም አሉ። ቃለ ነብዩ ሰለላሁ ዐለይሂ ወሰለም ወላ አና እኔም ቢሆን እንኳን በስራዬ ጀነት አልገባም አሉ። ምናልባት አላህ Subhanahu Wa Ta'ala አዝኖልኝ አላህ Subhanahu Wa Ta'ala ያኔ ሸፍኖልኝ አላህ በረህመቱ ቢያስገባኝ እንጂ ማንም ሰው በስራው ጀነት አይገባም ነብዩ አለይሂ ሰላቱ ወሰላም ማለት ነው። ስለዚህ እኛም ይህችን ጀነት እንድናገኝ ዛሬውኑ ተውሂዳችን አጥብቀን ልንይዝ ይገባናል። ዛሬውኑ ሱናን አጥብቀን ልንይዝ ይገባናል።
ዛሬውኑ አንቺ በሂጃብሽ ላይ በኒቃብሽ ላይ ልትበረቺ ይገባሻል። ዛሬውኑ በኸይር ስራ ላይ ልንበረታ ይገባናል። ለምን? ይህችን ጀነት እንድናገኝ ማለት ነው። ዛሬውኑ ሐቀኞችን አውቀናቸው ከሐቀኞቹ ልንሆን ይገባናል። ይህችን ጀነት ልናገኝ አባት እናታችንን መልካም ስራ ልንሰራ ይገባል። ለጎረቤቶቻችን መልካም ስራ ልንሰራ ይገባል። ለወንድሞቻችን፣ ለባሎቻችን፣ ለሚስቶቻችን በአጠቃላይ ኸይርን ስራ ልናበዛ ይገባናል። አላሁ ስብሓነሁ ወተዓላ ይህችን ጀነት ከሚገቡ ሰዎች አላህ ያድርገን። ወላሂ ጀነት ውስጥ ከገባ ትበላለ፣ ትጠጣለ፣ መሽናት ማስታወክ የሚባል ነገር የለም ማለት ነው። ሱብሃንአላህ፣ መሽናት የሚባል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም ኢነ አህለል ጀና፣ የጀነት ሰዎች ይበላሉ ይጠጣሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መሽናት የሚባል ሽንት ነገር የሚባል የለም ማለት ነው። ዛሬ ክትፎ ብትበላ፣ ጥብስ ብትበላ፣ አይነቶችን ጠብጥበ ብትበላ ወዴት ነው የምትሮጠው? ወደ ሽንት ቤት ትሮጣለህ ማለት ነው። ትንሽ እንደበለን ያኔ መልካም ብነው ብለን ጠቅጥቀን ብናስገባው እንኳን ወዴት ነው? ወደ ሽንት ቤት ነው የምንሮጠው። በል አንዳንዱ በሽታ ያመጣበታል ማለት ነው። ቀጥቅጦ በልቶ፣ ክትፎ በልቶ፣ ጥብስ በልቶ፣ ያኔ ያገኘውን ሁሉ ገብቶ በሽታ ያመጣበታል። ግን ጀነት ላይ ኩሉ ወሽረቡ ማዛ ሀኒአን፣ ብሉ ጠጡ እየተደሰታችሁ። ዛሬ ግን እየበላህ የሆነ ነገር ሀሳብ አለ፣ የቤተሰብ ሀሳብ አለ፣ የመጋዘኑ ሀሳብ አለ፣ የዱንያ ሀሳብ አለ፣ የሚስት ሀሳብ አለ፣ የልጆች ሀሳብ አለ። ስንትና ስንት ሀሳብ ነው ያለው። ጥሩ ነገር እየበላ ማለት ነው። እዚህ ጋር ክትፎ አዛሃል፣ ጥብስ አዛሃል፣ የሆነ ነገር እየበላክ ነው። ስልክ ላይ አዛ ያደርጉሃል። ያኔ ምግቡን እንዲያነሳው ምግብ ትጥለዋለህ ማለት ነው። ነገር ግን ጀነት ላይ ኩሉ ወሽረቡ ሀኒአ፣ እየተደሰታችሁ ብሉ ጠጡ ይላል አላሁ ስብሓነሁ ወተዓላ። ስለዚህ ይህችን ጀነት እንድናገኝ ዛሬው ልንለፋ ይገባናል። አላህ ስብሓነሁ ወተዓላ በረሕመቱ አዝኖላቸው ጀነት ከሚገቡ ሰዎችና በጀነት ጸጋዎች ላይ ከሚደሰቱ ሰዎች አላህ ያድርገን። ወቢሃዘ ልቀድር ነክተፊ። ሱብሓነከ አላሁመ ወቢሐምዲክ፣ ነሽሀዱ አን ላ ኢላሃ ኢላ አንተ ወነስተግፊሩከ ወነቱቡ ኢለይክ።